ነፃ የሚያወጣው የእግዚአብሔር ቃል። ወገኖቼ፣ በሕይወት ለመኖር መተኪያ የሌለው የሚያስፈልገን የልዑል እግዚአብሔር እርዳታና የእርሱ ከኛ ጋር መሆን ነው። እግዚአብሔር ብቻ ከኛ ጋር ሲሆን፣ በመንፈሱ በእኛ ውስጥ ስለ እኛ ሲቆም በድልና ፈቃዱን አድርገን እናልፋለን። የእግዚአብሔር ቃል ሲናገር ተመልከቱ። መዝሙር 46 ላይ እንደዚህ ይላል፣ አምላካችን መጠጊያችንና ኃይላችን ባገኘንም በታላቅ መከራ ረዳታችን ነው። ስለዚህ ምድር ብትነዋወጥ፣ ተራሮችም ወደ ባህር ልብ ቢወሰዱ አንፈራም። ውኆች ጮኹ ተናወጡም፣ ተራሮችም ከኃይሉ የተነሳ ተናወጡ። የወንዝ ፈሳሾች የእግዚአብሔርን ከተማ ደስ ያሰኛሉ። ልዑል ማደሪያውን ቀደሰ። እግዚአብሔር በመካከሏ ነው፣ አትናወጥም። እግዚአብሔር ፈጥኖ ይረዳታል። አሕዛብ ተናወጡ፣ መንግስታትም ተመለሱ። እርሱ ቃሉን ሰጠ፣ ምድርም ተንቀጠቀጠች። የሰራዊት ጌታ ከኛ ጋራ ነው። የያዕቆብም አምላክ መጠጊያችን ነው። የእግዚአብሔርን ሥራ በምድር ያደረገውን ተአምራት እንድታዩ ነው። እሱ እስከ ምድር ዳርቻ ድረስ ጦርነትን ይሽራል፣ ቀስትን ይሰብራል፣ ጦርነትንም ይቆርጣል፣ በእሳትም ጋሻን ያቃጥላል። እረፉ፣ እኔም አምላክ እንደሆንኩ እወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብም አምላክ መጠጊያችን ነው። ለሰው ለሀገርም ተስፋ ልዑል እግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል ሲናገር ኢሳይያስ 31 ላይ እንደዚህ ይላል። ቁጥር 1 ላይ ስለ እርዳታ ወደ ግብፅ ለሚወርዱ በፈረሶችም ለሚደገፉ ስለ ብዛታቸውም በሰረገሎች እጅግ ብርቱዎች ስለሆኑ በፈረሶች ለሚታመኑ ወደ እስራኤል ቅዱስ ለማይመለከቱ እግዚአብሔርንም ለማይፈልጉ ወዮላቸው። ግብፃውያን ሰዎች እንጂ አምላክ አይደሉም፣ ፈረሶቻቸውም ሥጋ እንጂ መንፈስ አይደሉም። እግዚአብሔር እጁን በዘረጋ ጊዜ ረጂውም ይሰናከላል፣ ተረጂውም ይወድቃል፣ ሁሉም በአንድ ላይ ይጠፋሉ። ወገኖቼ፣ ሰው ብዙ ጊዜ እርዳታን የሚፈልገው ከሰው ነው፣ ከሀገር ነው፣ ከድርጅት ነው። ልክ ነው። የሰው እርዳታ ያስፈልገናል፣ የሀገርም እርዳታ ያስፈልገናል። ግን ሁሉም አጭር ነው ወገኖቼ። የሰው እርዳታ የሰውን ሕይወት መለወጥ አይችልም። የሰው እርዳታ ምድረ በዳን ማለምለም አይችልም። ደረቁን ምድር ማለምለም አይችልም። የሰው እርዳታ ዕድሜና ጉልበትን አይሰጥም። ነገር ግን እውነተኛ እርዳታ የሚመነጨው፣ ሙሉ የሆነ እርዳታ የሚመነጨው ከእግዚአብሔር ነው። የእግዚአብሔር ቃል ሲናገር መዝሙር 20 ቁጥር 7 ላይ እነዚያ በሰረገላ እነዚያም በፈረስ ይታመናሉ፣ እኛ ግን በአምላካችን ስም ከፍ ከፍ እንላለን። እነርሱ ተሰነካክለው ወደቁ፣ እኛ ግን ተነሳን ጸንተንም ቆምን። ተመልከቱ፣ የእግዚአብሔር ቃል ሲናገር አንደኛ አምላክ ከእኛ ጋር ስለሆነ በመከራ እናልፋለን ይለናል። መከራ ሲደርስብን እግዚአብሔር ትቶናል ማለት አይደለም። መከራ ሲደርስብን ወገኖቼ እግዚአብሔር ትቶን አይሄድም። ሲድራቅ ሚሳቅን አብደናጎምን በእሳት መካከል አብሯቸው ሆኖ እሳቱ እንዳይቃጠሉ አድርጓቸዋል። ዳንኤልን በአንበሳ ጉድጓድ ውስጥ ጠብቆታል። ዳዊትን ከጎልያድ አድኖታል። ሳምሶንን ከፍልስጤማውያን እጅ አድኖታል። እግዚአብሔር የተመሰገነ ይሁን። ስለዚህ መከራ በሚደርስብን ጊዜ ረዳት አለን። ባገኘን በታላቅ መከራ ረዳታችን እግዚአብሔር ነው ይላል። ዳዊትም ሲናገር በሞት ጥላ መካከል እንኳን ባልፍ አንተ ከኔ ጋር ነህና ክፉን አልፈራም ይላል መዝሙር 23 ላይ። ሞት ባጠላበት፣ ሞት ሞት በሚሸትበት አካባቢ እንኳን ባልፍ አንተ ከኔ ጋር ነህ ይለዋል።
ወገኖቼ በወጀብና በአውሎ ነፋስ ውስጥ እግዚአብሔር መንገድ አለው ይላል። ደመናም የእግሩ ትቢያ ነው ይላል። ወገኖቼ በመከራና በፈተና በችግር ውስጥ የምታልፉ እግዚአብሔር የተዋችሁ አይምሰላችሁ። እግዚአብሔር ከእናንተ ጋራ ነው። ጉልበታችሁን ያጸናል፣ አጥንታችሁን ያበረታል። ወደ እርሱ ጩኹ ይሰማችኋል። የእግዚአብሔር ቃል ሲናገር ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው ይላል። መዝሙር 66 ቁጥር 12 ላይ በእሳትና በውሃ መካከል አለፍን፣ ወደ ረፍትም አወጣህን ይላል። እሳቱ አይዟችሁ አያቃጥላችሁም፣ ውሃውም አያሰምጣችሁም። በእሳትና በውሃ ውስጥ አለፍን፣ ወደ ረፍትም አወጣህን ይላል። ጌታችን ኢየሱስ ክርስቶስ ራሱ ሲናገር ዮሐንስ 16 ቁጥር 33 ላይ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ አለ። የተሸነፈች ዓለም፣ የተሸነፈ ሰይጣን፣ የተሸነፈ ፈተና፣ የተሸነፈ መከራ ነው ያለው። ስለ ስሙ መከራም ይደርስብናል። ግን ምን ይላል ዳዊት ሲናገር? ባገኘንም በታላቅ መከራ ረዳታችን ነው። ረዳታችን ነው፣ መጠጊያችን ነው። ወገኖቼ መዝሙር 27 ቁጥር 5 ላይ በመከራዬ ቀን በድንኳኑ ሰውሮኛልና በድንኳኑ መሸሸጊያ ሸሽጎኛል። እግዚአብሔር በመከራ ጊዜ ልዩ ጸጋ ያለብሰናል። ጉልበት ለሌለው ጉልበትን ይሰጣል። ጥበቃ ለሚያስፈልገው ጥበቃን ይሰጣል። ኃይል ለሌለው ኃይልን ይሰጣል። ጥበብ ላጣ ጥበብን ይሰጣል። ሰው ሊችል የማይችለውን የሚያስችል ጸጋ ይለቀቃል። በመከራዬ ቀን በድንኳኑ ሰውሮኛልና። በመከራ በምታልፉበት ጊዜ እግዚአብሔር በመገኘቱ ይሰውራችሁ፣ በድንኳኑ ይሰውራችሁ፣ ከክፉ በሚጠብቀው ክንዱ ይከልላችሁ። እግዚአብሔር መጠጊያችን ነው። እግዚአብሔር ኃይላችን ነው። መዝሙር 18 ቁጥር 32 ላይ ኃይልን የሚያስታጥቀኝ ይላል፣ መንገድን የሚያቀና እግሮቼን እንደ ብሆር እግሮች የሚያረታ ይላል። ኃይልን የሚያስታጥቀኝ እግዚአብሔር ኃይልን ያስታጥቃችኋል። እግዚአብሔር ብርታት ይሰጣችኋል። ኃይልን የሚያስታጥቃችሁ እግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። በምናልፍበት ሁኔታ ሐዋርያው ጳውሎስ ሲናገር ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ይላል። ዛሬ ኃይልን ሊሰጥ ወደ አንተ እየመጣ ነው። ኃይልን ሊሰጥሽ ወደ አንቺ መጥቷል። መራመድ አቃተኝ፣ መቆም አቃተኝ፣ ማሸነፍ አቃተኝ፣ ትግሉን አልቻልኩትም ለምትሉ ኃይልን የሚሰጣችሁ እግዚአብሔር አለ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ቃል ሲናገር ኢሳይያስ 40 ቁጥር 29 ላይ ለደካማ ኃይልን ይሰጣል፣ ጉልበት ለሌለውም ብርታትን ይጨምራል። እግዚአብሔር የተመሰገነ ይሁን። ለደካማ፣ ደካማ ነኝ የምትሉ ኃይልን ተቀበሉ። ብርታት የለኝም የምትሉ ኃይልን ተቀበሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። አምላካችን መጠጊያችንና ኃይላችን ባገኘንም በታላቅ መከራ ረዳታችን ነው። ዛሬ ረዳት ያስፈልገናል። ረዳታችን እግዚአብሔር ነው። እዚህ መዝሙረ ዳዊት ላይ ምዕራፍ 46 ቁጥር 1 ላይ አምላካችን መጠጊያችንና ኃይላችን ባገኘንም በታላቅ መከራ ረዳታችን ነው ይላል። እንደገና ቁጥር 5 ላይ እግዚአብሔር በመካከሏ ነው፣ አትናወጥም፣ እግዚአብሔርም ፈጥኖ ይረዳታል ይላል። ቁጥር 7 ላይ እንደገና የሰራዊት ጌታ ከኛ ጋራ ነው፣ ያዕቆብም አምላክ መጠጊያችን ነው ይላል። እግዚአብሔር ፈጥኖ ይረዳታል ይላል። እግዚአብሔር ይረዳችኋል። በምታልፉበት ሁኔታ የሚረዳችሁ አምላክ አለ። ብዙ ጊዜ የሚረዳንን ሰው ካላየን፣ የሚረዳንን ድርጅት ካላየን፣ የሚረዳንን አገር ካላየን የተረሳን ይመስለናል። ነገር ግን resource ኡ የማያልቅ፣ ምንጩ የማይቆም፣ በሁሉ ቦታ ያለ፣ ጥቂቱን የሚያበዛ፣ የሌለውን ነገር ወደ መኖር የሚጠራ አምላክ አለን። ኢሳይያስ 41 ቁጥር 10 ላይ እንደዚህ ይላል፣ እኔ ከአንተ ጋር ነኝና አትፍራ፣ እኔ አምላክህ ነኝና አትደንግጥ፣ አበረታሃለሁ፣ እረዳህም አለሁ ይላል። እግዚአብሔር የተመሰገነ ይሁን። እኔ ከአንተ ጋር ነኝና አትፍራ። እግዚአብሔር የተመሰገነ ይሁን። እኔ አምላክ ነኝና አትደንግጥ፣ አበረታሃለሁ፣ እረዳህም አለሁ ይላል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ሲረዳ አንዱ 1,000ን ያሳድዳል፣ ሁለቱ 10,000ን ያሳድዳሉ። እግዚአብሔር አትፍራ ነው የሚለን። እግዚአብሔር ሲረዳ በአንድ አህያ መንጋጋ 1,000 ይወድቃል። እግዚአብሔር ሲረዳ ታናሹ ብላቴና በጦርነት የታጠቀውን ሰውነቱ ከሰዎች ሁሉ ግዙፍ የሆነውን የብረት ታንክ የሚመስለውን ጎልያድን ይጥላል። እግዚአብሔር ሲረዳ ባህሩ ይከፈላል እንጂ አያሰጥምም። እግዚአብሔር ሲረዳ እንስሳት ስላንተ ይዋጋሉ። ታውቃላችሁ፣ ጌታ ከእስራኤል ጋር ስለነበረ እንቁራሪቶች ይዋጉ ነበረ። ቅማሎች ሳይቀሩ ይዋጉ ነበረ። አንበጣ ሳይቀር ይዋጋ ነበር። እግዚአብሔር ሲረዳ የእግዚአብሔር መልአክ አንድ መልአክ 185,000ውን የሶርያን ሰራዊት እንደጨረሰ መላእክቶች ይላካሉ። እግዚአብሔር ሲረዳ እሳቱ አያቃጥልህም። እሳቱ የክብር መግለጫ ይሆናል። እግዚአብሔር ሲረዳ የምድረ በዳው አራዊት ይገዛል እንጂ አያጠፋም። እግዚአብሔር ሲረዳ ተራራህ እንደ ሰም ይቀልጣል። አላልፍበትም አልወጣውም የምትለው ተራራ እንደ ሰም ይቀልጣል። እግዚአብሔር ሲረዳ ሞት ይሸሻል እንጂ አይጠጋህም። በሞት መካከል ታልፋለህ። እግዚአብሔር ሲረዳ በአጠገብህ ሺህ ይወድቃሉ፣ በጎንህም 10,000። ሌላው የእግዚአብሔር ቃል የወንዝ ፈሳሾች ይላል። የወንዝ ፈሳሾች የእግዚአብሔርን ከተማ ደስ የሚያሰኙ የወንዝ ፈሳሾች አሉ። ቁጥር 4 ላይ ምን ይላል? መዝሙር 46 የወንዝ ፈሳሾች የእግዚአብሔርን ከተማ ደስ ያሰኛሉ ይላል። ከእግዚአብሔር የሚወጣ ውሃ ሕዝቅኤል 47 ላይ ሲነግረን ውሃው ይፈውሳል ይላል። ውሃው ይፈውሳል። ወንዙ በሚፈስበት ቦታ ሁሉ ያሉት ሁሉ በሕይወት ይኖራሉ ይላል። ያ ወንዝ የመንፈስ ቅዱስ ምሳሌ ነው። ከውስጣችን እንደ ወንዝ የሚፈልቀው መንፈስ ቅዱስ ነው። መንፈስ ቅዱስ በሚፈስበት ቦታ ሁሉ ሕይወት አለ። ወገኖቼ ራእይ 21:1 ላይ የሕይወት ውሃ ወንዝ አሳየኝ፣ በወንዙም ወዲያና ወዲህ በየወሩ እያፈራ 12 ፍሬ የሚሰጥ የሕይወት ዛፍ ነበረ። የዛፉም ቅጠሎች ለሕዝቡ መፈወሻ ነበሩ። ይህ ወንዝ ከውስጣችን ይፈሳል። ይህ ወንዝ በአዲሲቱ ኢየሩሳሌም ይፈሳል። ወገኖቼ እግዚአብሔር ሲረዳ በምትነዋወጠው ዓለም ውስጥ ተመልከቱ፣ እንዳንናወጥ አድርጎ እግዚአብሔር ያቆመናል። እንደዚህ ይላል፣ እግዚአብሔር በመካከሏ ነው አትናወጥም ይላል። እግዚአብሔር በመካከሏ ነው አትናወጥም ይላል። ምድር ትነዋወጣለች። ድርጅቶች ይነዋወጣሉ። ሀብታሞች፣ ድሆች፣ ባለጸጎች ይነዋወጣሉ። አዋቂዎች ይናወጣሉ። ግን እንዳንናወጥ የሚያደርገን የእግዚአብሔር እርዳታ ነው። ስለዚህ እግዚአብሔር ቃል ሲናገር ምን ይላል? ተራሮች ከኃይሉ የተነሳ ተናወጡ ይላል። ተራሮችም ወደ ባህር ልብ ቢወሰዱ አንፈራም ይላል። ወገኖቼ በአጠገባችን የምናያቸው ግዙፍ የሆኑ ተራሮች ቢናወጡ እንኳን እኛ በእግዚአብሔር የተያዝን ስለሆንን አንናወጥም። ወገኖቼ ይህንን መስበክ ቀላል ነው። ነገር ግን የእግዚአብሔር እውነት ነው። የእግዚአብሔር ቃል ነው። ሐዋርያው ጳውሎስ በሚናወጠው መርከብ ውስጥ በወጀብ እየተነዳ መርከቢቷ እየተሰባበረች ማዕበሉ እየነዳት በምትሄድበት መርከብ ውስጥ ሆኖ ሳይናወጥ አይዟችሁ የእግዚአብሔር እኔ የማመልከው አምላክ መልአኩን ልኮ ከእናንተ አንድም አይጠፋም አለኝ። ሰዎች ሁሉ ተናውጠው ነበር። ምግብ ለመብላት እንኳን አቅም አልነበራቸውም። ጳውሎስ ግን ቦታው የተናወጠ ነው፣ ሰው የተናወጠ ነው፣ መርከቢቷ የተሰባበረች ነች። የሚነዱት በማዕበል ነው፣ ይህ በእግዚአብሔር የተደገፈ ሰው ግን ሳይናወጥ በመካከላቸው ቆሞ ነበር። እርሱንም በዛ መርከብ ውስጥ ያሉትንም ሰዎች ሁሉ አዳነ። እግዚአብሔር በመካከሏ ነው፣ አትናወጥም። እግዚአብሔር በሕይወትሽ ሲሰለጥን፣ በሕይወትሽ ሲሰለጥን፣ ከእግዚአብሔር ጋር ስትቆሚ አትናወጭም። የኔ እህት፣ ተራሮች ወደ ባህር ጥልቅ ሊሰጥሙ ይችላሉ፣ እኛ ግን አንፈራም ይላል። እርሱ ጌታ ጦርነትን ሁሉ ይሽራል። የእግዚአብሔር ቃል ነው የሚለው። ቁጥር 9 ላይ ምን ይላል? እስከ ምድር ዳርቻ ጦርነትን ይሽራል፣ ቀስትንም ይሰብራል፣ ጦርንም ይቆርጣል፣ በእሳትም ጋሻን ያቃጥላል ይላል። ጌታ ኢየሱስ የመጣው ጦርነትን ለመሻር ነው። ጌታ ኢየሱስ እንደገና በሚመጣበት ጊዜ 1000 ዓመት የጽድቅ መንግስትን ይገዛል። በዛን ጊዜ ጦርነትን ሁሉ ይሽራል። ጌታ ሁሉን አዲስ ያደርጋል። ራእይ 21 ላይ አዲስ ሰማይን አየሁ፣ አዲስ ምድርን አየሁ፣ ሞት የሌለባት፣ ሐዘን የሌለባት፣ ጩኸት የሌለባት፣ ስቃይ የሌለባትን ይላል። ስለዚህ የሚያስፈልገን ከእግዚአብሔር ጋር መጣበቁ ነው። የሚያስፈልገን የክርስቶስ ኢየሱስ መሆኑ ነው። ወገኖቼ የእግዚአብሔር ቃል ሲናገር ፊልጵስዩስ 4:19 ላይ አምላክ የሚላል እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል ይላል። እግዚአብሔር በመገኘቱ ይጠብቀናል። አምላካችን መጠጊያችን ኃይላችን ነው። ባገኘን በታላቅ መከራ ረዳታችን ነው። እግዚአብሔር በእኛ መካከል ነው፣ አንናወጥም። የሰራዊት ጌታ ከኛ ጋራ ነው። ምክንያቱም እሱ እኔ እስከ ዓለም ፍጻሜ ሁልጊዜ ከእናንተ ጋራ ነኝ ብለዋል። ኃይላችንን ያድሰዋል። እግዚአብሔር ከክፉ ይከልለናል። በመከራ ውስጥ የምናልፍበትን ጸጋ ይሰጠናል። እግዚአብሔር ይረዳናል። ዕብራውያን 13 ከ5 እስከ 6 እንደዚህ ይላል፣ እርሱ ራሱ አልለቅህም ከቶም አልተውህም ብሏልና፣ ስለዚህ በድፍረት ጌታ ይረዳኛል፣ ሰው ምን ያደርገኛል እንላለን። ሰው ወሰን አለው። የሰው እርዳታ ወሰን አለው። የሰው እርዳታ ድንበር አለው። ነገር ግን የእግዚአብሔርስ እርዳታ ተመልከቱ፣ ምን ይላል የእግዚአብሔር ቃል? እንደዚህ ይላል መዝሙር 146 ቁጥር 3 ላይ ማዳን በማይችሉ በሰው ልጆችና በአለቆች አትታመኑ። ነፍሱ ትወጣለች፣ ወደ መሬትም ይመለሳል። ያን ጊዜ ምክሩ ሁሉ ይጠፋል። የያዕቆብ አምላክ ረዳቱ የሆነ ተስፋውም በአምላኩ በእግዚአብሔር የሆነ ሰው ምስጉን ነው። እርሱ ሰማይና ምድርን ባህርን በእነርሱ ላይ ያለውን የፈጠረ እውነትን ለዘላለም የሚጠብቅ ለተበደሉ የሚፈርድ ለተራቡ ምግብን የሚሰጥ ነው። እግዚአብሔር የታሰሩትን ይፈታል። እግዚአብሔር የወደቁትን ያነሳል። እግዚአብሔር ዕውሮችን ጥበበኞች ያደርጋቸዋል። እግዚአብሔር ጻድቃንን ይወዳል። እግዚአብሔር ስደተኞችን ይጠብቃል። ድሃ አደጎችንና ባልቴቶችን ይቀበላል። የኃጢአተኛ መንገድ ይጠፋል። እግዚአብሔር ለዘላለም ይነግሳል። ጽዮን ሆይ አምላክሽ ለልጅ ልጅ ነው። ሃሌሉያ። ወገኖቼ ወሰን የሌለው የእግዚአብሔር እርዳታ፣ ዳርቻ የሌለው የእግዚአብሔር እርዳታ አለ። ወደ እርሱ ለተጠጉ፣ በእርሱ ለታመኑ፣ በእርሱ ለሚደገፉ ወሰን የሌለው የእግዚአብሔር እርዳታ አለ። እግዚአብሔር የተመሰገነ ይሁን። ያ ወሰን የሌለው የእግዚአብሔር እርዳታ እንዲያገኛችሁ ነው ዛሬ ጸሎቴ። በምን አይነት ሁኔታ እንዳላችሁ አላውቅም። ነገር ግን የእግዚአብሔር ቃል አምላካችን ይላል፣ መጠጊያችንና ኃይላችን ባገኘን በታላቅ መከራ ረዳታችን ነው ይላል። አምላክህ ነው፣ አምላክሽ ነው፣ አምላኬ በሉት። አንተ እኮ መጠጊያዬ ነህ፣ ከገባሁበት ታወጣኛለህ፣ ከማልፍበት ፈተና፣ ችግር፣ መከራ ታወጣኛለህ። አንተ ትረዳኛለህ፣ ጉልበቴን ታድሳለህ፣ አጥንቶቼን ታለመልማለህ፣ ቅጥሩን ታዘልለኛለህ፣ የማይቻለውን እንድችል ታደርገኛለህ በሉት። ወደ ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው። መከራ ስለደረሰባችሁ ተስፋ ቆርጣችሁ እግዚአብሔር የተዋችሁ እንዳይመስላችሁ። የእግዚአብሔር ሰዎች ሁሉ በመከራ ውስጥ ሲያልፉ እንደ ፀሐይ እያበሩ ነው። እንደ ከዋክብት ደምቀው ነው። አምላካቸውን አስከብረው ነው ያለፉት።
አሁንም አምላክ ይረዳሃል፣ በድል ያመላልስሃል። አምላክ ይረዳሻል። በምታልፍበት ሁኔታ ጉልበትም ይሆንሻል፣ ጥበብንም ይሰጥሻል። በመከራ ላላችሁ ጸልያለሁ። እግዚአብሔር የተመሰገነ ይሁን። በመከራ ነኝ ያለሁት ለምትሉ እጸልያለሁ። በመዝሙር 46 ተስፋ ቃል፣ በመዝሙር 146 ተስፋ ቃል ከእናንተ ጋር ሆኜ እጸልያለሁ። እጆቻችሁን ወደ ላይ አድርጉና አብረን እንጸልያለን። እግዚአብሔር ሆይ በሉት እስቲ፣ አመሰግንሃለሁ። መከራዬ አይሰብከኝም፣ አንተ እንደምትወደኝ አውቃለሁ። ቀራንዮ ገልጾልኛል የአንተ ፍቅር። አንተ እኔን ለማዳን መጥተህ በመስቀል ላይ መሞትህን ቀራንዮ ገልጾልኛል። የአንተን ፍቅር አውቃለሁ። አምላኬና አባቴ ሆይ እርዳኝ፣ መንገዱን አሳየኝ፣ ሕይወቴን ለውጥ፣ በድል አራምደኝ። ማለፍ በማልችልበት ማጥ ውስጥ ነኝና ያለሁት አውጣኝ። በጨለማ ብርሃን ሁነኝ፣ ብቸኛ ነኝና ጓደኛ ሁነኝ። ዓይን ያስፈልገኝና ዓይኖቼን አብራ፣ እርዳኝ በሉት። እግዚአብሔር ሆይ ጸሎታችንን ስለሰማ አመሰግንሃለሁ። የዘላለም እጆችህ ከነዚህ ወገኖቼ ጋር ይሁን። ቀንበር ይሰበር፣ እስራት ይበጠስ፣ ሕይወትም ይለወጥ። ስለ ቃልህ ተመስገን። አንተም እንደ ቃልህ ስለሆንክ እባርክሃለሁ። ቃልህም ለዘላለም በሰማይ ስለሚኖር እባርክሃለሁ። ቃልህንም ደግሞ ስለምትፈጽም ስለምታጸናም አከብርሃለሁ። በኢየሱስ ስም ጌታ ይባርካችሁ።